الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين. وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬም እንደቀጠለ ነው። አርባዑን ነወዊያ ወይም አርባዒን ሐዲስ የተሰኘው ኪታባችን الحديث الثالث ሶስተኛውን ሐዲስ ይዤላችሁ መጥቻለሁኝ። ኢንሻአላህ በጽሞና ተከታተሉ ሁላችሁም። እንዲሁም ደግሞ ኪታብ ያላችሁ ኪታባችሁን ገልጣችሁ፣ ኪታብ የሌላችሁ ደግሞ በስልካችሁ አውርዳችሁ ተከታተሉ። ቀላል ሐዲስ ነው። ሁላችሁም ለመቅራት ሞክሩ። ያልቀራችሁ የቀራችሁም ደግሞ ሙራጃ አድርጉ ከኔ ጋር። እንዲሁም ደግሞ ስህተቴን comment ላይ አስቀምጡልኝ። بارك الله فيكم جزاكم الله خيرا። እንዲሁም like share፣ ቪዲዮውን ደግሞ like share አድርጉ። እንዲሁም ደግሞ like share እያደረጋችሁ የምታበረታቱኝ جزاكم الله خيرا። እንዲሁም ክርስቲያኖች ከልብ አመሰግናለሁ ማለት ነው። እንግዲህ በባለፈው ደርሳችን الحديث الأول ላይ إنما الأعمال بالنيات የሚለውን ስራዎች ሁሉ የሚመዘኑት የሚለኩት በነየት ነው፣ ባሰብነው ነው ብለን ስለ ንያ በደንብ አይተናል። الحديث الثاني ላይ ደግሞ ሁለተኛው ሐዲስ ላይ أركان الإيمان أركان الإسلام ስንት እንደሆኑ ማዕናቸውን ትርጉማቸውን በደንብ በዝርዝር አይተናል። እንዲሁም ስለ በጎነት፣ ስለ መልካምነት፣ ስለ የውመል ቂያማ ምልክቶች እነዚህን ጅብሪል عليه السلام ለነቢ عليه الصلاة والسلام ጥያቄ እያቀረበላቸው ነቢ عليه الصلاة والسلام ደግሞ ሲያብራሩ ነበረና ተምረናል በደንብ ማለት ነው እዛ ላይ በዝርዝር። ዛሬ ደግሞ ከዛው ጋር የተያያዘ ነው። الحديث الثالث ነው የምናየው ማለት ነው ኢንሻአላህ። መጀመሪያ መትኑን እናነባለን። ከዛም በመቀጠል እንፈስራለን። በጣም አጭር ኪታብ ናት፣ ትንሽዬ ናት ማለት ነው። ቀላል ነው፣ ይተሐፈዛል። ኢንሻአላህ አብሽሩ፣ እንጠንክር ማለት ነው ሁላችንም። እሺ እንግዲህ መጀመሪያ መትኑን ላንብብ። بسم الله الرحمن الرحيم. الحديث الثالث عن أبي عبد الرحمن عبد الله بن عمر بن الخطاب رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول: بني الإسلام على خمس: شهادة أن لا إله إلا الله وأن محمدا عبده ورسوله وإقام الصلاة وإيتاء الزكاة وحج البيت وصوم رمضان. رواه البخاري ومسلم. نعم. الحديث الثالث ሶስተኛው ሐዲስ عن ከአቢ አባት ዓብድራሕማን ከዓብዱራሕማን አባት ተይዞ ነው ማለት ነው። ዓብዱራሕማን አባት ደግሞ ማን ናቸው? ዓብድላህ ዓብድላህ ናቸው። ዓብድላህ ደግሞ ብን ልጅ ዑመር የዑመር ልጅ ናቸው። ማን ናቸው? አብድላህ ኢብኑ ዑመር ማለት ነው። ዑመር ደግሞ የማን ልጅ ናቸው? ብኑ ኸጣብ የኸጣብ ልጅ ናቸው። رضي الله عنهما አላህ መልካም ስራቸውን ይውደድላቸው እና እሱንም አባቱንም ይላል። እንግዲህ እዚህ ላይ ኩንያ ነው ማለት ነው። አረቦች የሚጠሩት በኩንያ ስማቸው ነው። ልጅ እንኳ ባይኖራቸው በኩንያ ቅጥል ስም ማለት ነው። አቡከሌ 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 እየተባሉ ነው የሚጠሩት ማለት ነው። የከሌ አባት የከሌ አባት እየተባሉ በኩንያ ስም ወይም በቅጥል ስም ነው የሚጠሩት እና ይህም ቅጥል ስማቸው ማን ነው? عن أبي عبد الرحمن የአብዱራህማን አባት ተብለው ነው የሚጠሩት። ግን ስማቸው ማን ነው? ዓብድላህ ዓብድላህ ነው ትክክለኛ ስማቸው ማለት ነው። የማን ልጅ ናቸው? ዓብድላህ ደግሞ ብልጅ ዑመር የዑመር ልጅ ናቸው። አብድላህ ኢብኑ ዑመር ናቸው ይህን ሐዲስ ያዘጋጁት። ዑመር ደግሞ የማን ልጅ ናቸው? ብኑ ኸጣብ የኸጣብ ልጅ ማለት ነው። አብድላህ ኢብኑ ዑመር عفوا አብድላህ ኢብኑ ዑመር ናቸው። ዑመር ደግሞ የኸጣብ ልጅ ናቸው ማለት ነው። رضي الله عنهما እሱንም አባቱንም አላህ መልካም ስራቸውን ይውደድላቸውና ማለት ነው። እንግዲህ አብድላህ ናቸው ሐዲሱን እንትን ያስተላለፉት ማለት ነው። ይሄ ደግሞ እዚህ ላይ رضي الله عنهما ኩኖ ከመጣ ማ ከመጣ መጨረሻው ላይ ሁለቱንም ይጠቅሳል ማለት ነው። رضي الله عنهما ሁለታቸውንም ማለት ነው። አላህ መልካም ስራቸውን ይውደድላቸውና እሱንም አባቱንም ነው የምንለው። ግን رضي الله عنهم ሲሆን ደግሞ ለሶስት ሰው ነው። عنهم ለሶስት ነው ማለት ነው። አላህ መልካም ስራቸውን ይውደድላቸውና እንላለን ማለት ነው። ያኒ እዚህ ላይ ብዙ ልጆች እንሳሳታለን ማለት ነው። رضي الله عنه ከሆነ ደግሞ ለአንድ ሰው ብቻ ነው ማለት ነው። አላህ መልካም ስራውን ይውደድለትና እንላለን። عنهم ለሶስት ሰው ነው። عنهما ለሁለት ሰው ነው። عنه ለአንድ ሰው ነው። ለሴት ደግሞ عنها ለሴት ማለት ነው። عنها እንዲሁም ለወንድ عنه ለብቻ ማለት ለወንድ ማለት ነው። ለአንድ ሰው ብቻ እንደዚህ ነው ማለት ነው። አሁን ሁለት ስለሆኑ እዚህ ላይ ግን رضي الله عنهما አላህ መልካም ስራቸውን ይውደድላቸውና እሱንም አባቱንም እንላለን።
قال ብለዋሉ። እንግዲህ سمعت ሰምቻለሁ። ማን? ዓብድላህ ኢብኑ ዑመር ማለት ነው። سمعت ሰምቻለሁ፣ رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام ሲሉ ሰምቻለሁ። يقول ሲሉ بني ተገንብቷል፣ الإسلام እስልምና እኮ ተገንብቷል፣ على ላይ خمس አምስት ነገሮች ላይ፣ በአምስት ነገሮች እስልምና ተገንብቷል ወይም ተመስርቷል አሉ ማለት ነው። ማን የገነባው? አላህ سبحانه وتعالى ማለት ነው። በምን በምን ናቸው? በዝርዝር ይመጣሉ። እነሱም شهادة መመስከር ነው። أن لا إله إلا الله ከአላህ سبحانه وتعالى በስተቀር በሐቅ በእውነት የሚገዙት አምላክ የለም አላህ ብቻ ቢሆን እንጂ። በውሸት ግን በባጢል ሞልቷል ማለት ነው። ግን በሐቅ አላህ سبحانه وتعالى ብቻ ነው ማለት ነው። እንደዚህ ብሎ መመስከር ነው። وأن محمدا ሙሐመድ ደግሞ عبده ባሪያውና ورسوله መልእክተኛው ናቸው ብሎ መመስከር ነው ማለት ነው። እንግዲህ ከሁሉም በፊት ምን ይቀድማል? ተውሂድ ይቀድማል ማለት ነው። ነቢ عليه الصلاة والسلام ም قولوا لا إله إلا الله تفلحون ያሉት፣ لا إله إلا الله በሉ ነፃ ትወጣላችሁ ብለዋልና ማለት ነው። ስለዚህ ከሁሉም በፊት ምን ይቀድማል? ተውሂድ ይቀድማል ማለት ነው። ከሱ ቀጥሎ ደግሞ ምንድነው? وإقام الصلاة ሶላትን ማቆም ነው። ያኔ ሶላትን መስገድ ነው። ሶላት እንግዲህ ምሰሶ ነው ማለት ነው። እስልምና ምሰሶ ነው። አንድ ቤት ያለ ምሰሶ እንደማይቆመው ሁሉ እስልምናም ያለ ሶላት አይቆምም ማለት ነው። ያኔ አንድ ሰው ሙስሊም ሆኖ لا إله إلا الله እያለ ሶላት የማይሰግድ ከሆነ ከእስልምና ይወጣል ተብሏል ማለት ነው። ስለዚህ እስልምናችን ምሰሶ ነው። ሁለተኛው። በሶስተኛው ደግሞ وإيتاء الزكاة ዘካን መስጠት ነው። وحج البيت እንዲሁም بيت الله الحرام የአላህን ቤት መጎበኘት ሐጅ ማድረግ ማለት ነው። የቻለ ሰው መጎበኘት። وصوم رمضان እንዲሁም ደግሞ ረመዳን ወሩን መጾም። በእነዚህ በአምስቱ ላይ እስልምና ተገንብቷል አሉ ማለት ነው። ይህን ሐዲስ የዘገቡት رواه البخاري ቡኻሪ ዘግበውታል። ومسلم ሙስሊም ቡኻሪና ሙስሊም ሐዲሱን ዘግበውታል ማለት ነው። እንግዲህ ከሁሉም በፊት ምን ይቀድማል? ተውሂድ ነው የሚቀድመው። ተተውሂድ ቀጥሎ ደግሞ የታዘዙት ነቢ عليه الصلاة والسلام ሰላት ነው። ሌላውም ደግሞ ዘካት፣ እንዲሁም ደግሞ ሐጅ፣ እንዲሁም ደግሞ ረመዳን ወሩ እንዲጾሙ እነዚህን ነገሮች ታዘዋሉ ማለት ነው። ግን በመጀመሪያ ያው لا إله إلا الله ተውሂድ ይቀድማል ማለት ነው፣ ከሁሉም በፊት ማለት ነው። እና የዛሬው ትምህርታችን ይሄን ይመስላል ማለት ነው። ኢንሻአላህ ከዚህ ትምህርት ብዙ እንማማራለን ማለት ነው። ብዙ ነገር እንቀስማለን ማለት ነው። እንግዲህ ከሁሉም በፊት ላኢላሃ ኢለላህ ተውሂድ እንደሚቀድም፣ ከአላህ ሱብሓነሁ ወተዓላ በስተቀር በሐቅ በእውነት የሚገዙት አምላክ የለም ብለን መመስከር አለብን ማለት ነው። እሱም ላይ ደግሞ በእሱም ላይ ተውሂድ ብሎ ማለት እንግዲህ ኢፍራዱላሂ አላህን ነጥሎ መገዛት፣ አላህን በብቸኝነት ማምለክ ማለት ነው። እና የዛሬው ትምህርታችን ይህን ይመስላል። ስህተት ካለው ደግሞ አርሙኝ። ባረከላሁ ፊኩም ወጀዛኩሙላሁ ኸይረን ስለተከታተላችሁኝ። ኢንሻአላህ ደግሞ ሀገራችንን አላህ ሱብሓነሁ ወተዓላ ሰላም ያድርግልን። ያው የሀገራችን ሁኔታ በጣም ያሳዝናል። በተለይ ሰሞኑን ያው ውስጣችን ተረብሿል። ግን ቢሆንም ዱዓ እናድርግ። በእኛ መጨነቅ አይደለም፣ ዱዓ ወደ አላህ ፊታችንን እንዙር። ክርስቲያኑም በጸሎት ሙስሊምም ደግሞ በዱዓ እንበርታ ማለት ነው። ሀገራችን ሰላም ትሆንልን ማለት ነው። ዙሮ ዙሮ ያው ሚስኪኑ ህዝብ ቤተሰቦቻችን ነው እያለቁ ያሉት ማለት ነው፣ ምንም የማያውቀው። ስለዚህ አላህ ሀገራችንን ሰላም ያደርግልን። ሀገር ሰላም ሲሆን ሁሉም ነገር አለ። በቃ ሰላም እንሆናለን እኛ ራሱ ማለት ነው። ግን እዛ ሰላም ከሌለ ደግሞ እኛ እዚህ ራሱ በጣም እየተረበሽን ነው። አላህ ሰላም ያድርግልን፣ ቤተሰቦቻችንንም ሀገራችንንም አላህ ይጠብቅልን እላለሁኝ። ሁላችሁም አብሽሩ፣ አይዟችሁ ማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። እንተዋወስ፣ ዲናችንን እንማር። አላህ ስብሓነሁ ወተዓላ በቁርአኑ ፈዝኩሩኒ አዝኩሩኩም፣ አስታውሱኝ አስታውሳችኋለሁ ብሎናል አላህ ስብሓነሁ ወተዓላ። ፈዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን፣ አስታውስ ማስታወስ ለሙእሚኖች ትጠቅማለችና። አላህ ስብሓነሁ ወተዓላ በቁርአኑ እንዲህ ይለናል፣
إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا.
إنما እነዛ ናቸው፣ المؤمنون እነዛ ናቸው ትክክለኛ ሙእሚኖች አማኞች እነዛ ናቸው። الذين እነሱ إذا ذكر الله አላህ በተወሳላቸው ጊዜ ወጅለት ትፈራለች፣ ቁሉቡሁም ልቦቻቸው ትፈራለች። ወኢዛ ቱልየት በተነበበላቸው ጊዜ ደግሞ ዐለይህም በእነሱ ላይ አያቱሁ አንቀጾቹ ማለት ነው፣ ዛደቱሁም ትጨምራለች፣ ኢማና እምነታቸው ኢማናቸው ትጨምራለች ይላል አላህ ሱብሓነሁ ወተዓላ። እንተዋወስ፣ ማስታወስ ለሙእሚኖች ትጠቅማለችና።